የእስራኤሉ የስለላ ድርጅት ሞሳድ አባላት ወደ ኢራን ዘልቀው በመግባት ስለላ እንደፈጸሙ ይታመናል። የሞሳድ ወኪሎች የኢራንን የአየር መከላከያ ስርዓት ለማጥቃት በድብቅ ሰው አልባ አውሮፕላኖችን እንዳስገቡም ይነገራል። ሞሳድ ከኢትዮጵያ እስከ ኡጋንዳ፣ ከሱዳን እስከ ኢራን ኦፕሬሽኖችን ፈጽሟል። ከእስራኤሉ የስለላ ድርጅት ኦፕሬሽኖች መካከል አነጋጋሪ የሆኑትን እንመልከት። የሐማስ የፖለቲካ መሪ እስማኤል ሃኒዬ ሐምሌ 23 2016 ዓ.ም በኢራኗ መዲና ቴህራን በአንድ የእንግዳ ማረፊያ ቤት ውስጥ ሳሉ ነበር የተገደሉት። እስራኤል ከግድያው ጀርባ እጇ እንዳለ ያመነችው ከወራት በኋላ ነው። ሃኒዬ የተገደሉት ከ2 ወራት በፊት በድብቅ ወደሚኖሩበት ህንፃ በገባ ቦምብ እንደሆነ ኒውዮርክ ታይምስ ዘግቧል። ዋነኛው የሐማስ ፖለቲካዊ መሪ ሃኒዬ ወደ ቴህራን ያቀኑት በአዲሱ ፕሬዝዳንት በዓለ ሲመት ላይ ለመታደም ነበር። የሃኒዬ ሶስት ልጆችና አራት የልጅ ልጆቻቸው ባለፈው ዓመት ሚያዝያ በእስራኤል ጥቃት ጋዛ ውስጥ ተገድለዋል። እስራኤል ከሃኒዬ ግድያ በተጨማሪ ከታዋቂው ኢራናዊ የኒውክሌር ሳይንቲስት ሞህሰን ፋክሪዛዴን ግድያ ጀርባ እንዳለች ይታመናል። የሂዝቦላ አባላት መረጃ ለመለዋወጥ የሚጠቀሙት ፔጀር የተባሉትን መሳሪያዎች ነው። እነዚህ ፔጀሮች መስከረም 2017 ላይ የሞትና የአካል ጉዳት አድርሰዋል። ከፔጀሮች በተጨማሪ ዎኪቶኪ የተባሉት ገመድ አልባ ስልኮች ፈንድተው በርካቶች ተገድለዋል። በአሜሪካ የቢቢሲ አጋር የሆነው ሲቢኤስ ከቀድሞ የሞሳድ አባላት እንዳረጋገጠው ሞሳድ ፔጀሮችና ዎኪቶኪዎች ውስጥ ፈንጂዎች ቀብሯል። ሄዝቦላ 16,000 ዎኪቶኪና 5000 ፔጀር ከአንድ ድብቅ ድርጅት የገዛው ከ10 ዓመት በፊት ነበር። ሞሳድ ከሚታወቅባቸው የስለላ ስራዎች አንዱ በአውሮፓውያኑ 1960 የናዚ የጀርመን የጦር መኮንን የነበረው አዶልፍ ሂክማንን ከአርጀንቲና አፍኖ የወሰደበት ኦፕሬሽን ነው። የዘር ፍጭት አቀነባባሪ የሆነው የናዚ መኮንን የሆነው ኢክማን ለበርካታ አይሁዶች ግድያ ተጠያቂ ነው። ኢክማን ሁለተኛው የዓለም ጦርነት ሲገባደድ ነበረ ወደ አርጀንቲና የሸሸው። ኢክማንን ለማደን የተሰማራው የሞሳድ ቡድን 14 ሰላዮችን የያዘ ነበር። ቡድኑ ከብዙ ማፈላለግ በኋላ በደቡብ አሜሪካዊቷ አገር አርጀንቲና ኢክማንን ሲያገኘው አፍኖ ወደ እስራኤል ወስዶታል። በእስራኤልም ለፍርድ ቀርቦ በሞት ተቀጥቷል። በአውሮፓውያኑ 1976 ከቴል አቪቭ ተነስቶ በአቴንስ ወደ ፓሪስ ያቀና የነበረ አውሮፕላን ተጠልፎ ወደ ኡጋንዳ እንዲያመራ ተደረገ። አውሮፕላኑ 250 መንገደኞችን አሳፍሯል። 103 የሚሆኑት እስራኤላውያን ናቸው። ጠላፊዎቹ ሁለት የፍልስጤም ሕዝብ ነፃነት ግንባር አባላትና ሁለት ጀርመናውያን ነበሩ። ሞሳድ ታጋቾቹን ለማስለቀቅ መረጃዎችን ሲያቀርብ የእስራኤል ኮማንዶዎች ደግሞ የተኩስ ልውውጥ አድርገዋል። ጠለፋውን ለማክሸፍ በተደረገ ኦፕሬሽን ሶስት ታጋቾች፣ ጠላፊዎቹና የኡጋንዳ ወታደሮች ተገድለዋል። ከሟቾቹ አንዱ የአሁኑ የእስራኤል ጠቅላይ ሚኒስትር ወንድም ዮናታን ኔታንያሁ ነበሩ። ሞሳድ ቤተ እስራኤላውያንን ከኢትዮጵያ አስወጥቶ በሱዳን በኩል ወደ እስራኤል ለመውሰድ ብዙ ኦፕሬሽኖችን አከናውኗል። የስለላ ድርጅቱ ለዚህ ስራው ሱዳን ውስጥ ሐሰተኛ ሪዞርት ገንብቶ ነበር። Red Sea Diving Resort ይባላል። ሱዳንና እስራኤል በወቅቱ በጠላትነት ይተያዩ ነበር። ሞሳድ የገነባው Red Sea Diving Resort ለሰላዮች እንደ ካምፕ አገልግሏል። ሰላዮቹ በቀን የሆቴል ሰራተኛ መስለው ሲሰሩ፣ ማታ ማታ ደግሞ ከኢትዮጵያ በእግራቸው የመጡ አይሁዶችን በድብቅ በአውሮፕላንና በባህር ያጓጉዙ ነበር። ይህ ኦፕሬሽን ቢያንስ ለ5 ዓመታት የቆየ ሲሆን የሰላዮቹ እንቅስቃሴ በተጋለጠበት ወቅት የሞሳድ ቡድን አባላት ሱዳንን ለቀው ወጥተው ነበር። በ1972 የፍልስጤሙ ታጣቂ ቡድን Black September በሙኒክ ኦሎምፒክ ለመሳተፍ የሄዱ ሁለት የእስራኤል ኦሎምፒክ ቡድን አባላትን ገድሎ ዘጠኙን ደግሞ አገተ። የምዕራብ ጀርመን ፖሊስ ታጋቾቹን ለማስለቀቅ ያደረገው ጥረት ባለመሳካቱ ዘጠኙ ታጋቾች ተገደሉ። ለበቀል የተነሳው ሞሳድ በርካታ የፍልስጤም ነፃ አውጪ ቡድን አባላትን ኢላማ ማድረግ ጀመረ። የፍልስጤም ነፃ አውጪ ድርጅት ወኪል የነበረው ሙሐመድ ሐምሻሪን ፓሪስ መኖሪያ ቤቱ ስልክ ላይ በተጠመደ ፈንጂ ተገደለ። ሞሳድ እነዚህንና ሌሎች የተሳኩ ኦፕሬሽኖችን በመላው ዓለም አከናውኗል። በርካታ ስኬታማ ኦፕሬሽኖችን ያካሄደው ሞሳድ በአውሮፓውያኑ ጥቅምት 7 2023 የፍልስጤሙ ታጣቂ ቡድን ሐማስ ያደረሰውን ጥቃት እንዴት መከላከል አቃተው ሲሉ ብዙዎች ይጠይቃሉ።